إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وأتباعه إلى يوم الدين. أما بعد، الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد. የጀመርነው እንግዲህ የአስማ ሲፋትን አስመልክቶ ያለውን ጨርሰናል። አሁን ደግሞ ሁለተኛውን መሰረት እንጀምራለን። ኪታቡ ተውሂድ እንግዲህ የተውሂድን አይነቶች ጨርሰናል ማለት ነው። ተውሂድ ሶስት ክፍሎች አሉት፣ ሩቡብያ፣ ኡሉሂያ። እስከዛሬ ድረስ ኢርሻድ ከተጀመረ ጀምሮ እስከዛሬ ድረስ እየተማርን የነበረው የተውሂድ ጉዳይ ብቻ ነው። ምን ያህል ጊዜ እንደወሰደ እዩት። በጣም ሰፊ ጊዜ ነው። ምናልባት ተቅሪበን ከአንድ አመት ያላነሰ ጊዜ ማለት ነው፣ በተለያየ ምክንያት ቢራዘምም። ስለዚህ ይህን ያክል ጊዜ የሚፈጀው አሳሳቢ ስለሆነ ነው እንጂ ጊዜ ለመፍጀትም አይደለም። በጣም የተረዳው ሰው የተውሂድ ጉዳይ ቀላል አይደለም። አህም ሸይ ነው፣ አህም ሸይ ነው። በጣም አንገብጋቢ ጉዳይ ነው። እናም ዛሬ ሁለተኛውን መሰረት እናያለን። አልአስሉ ሳኒ ሁለተኛው መሰረት ማለትም እንግዲህ አንድ ሰው ኢማኑን ማስተካከል አለበት ከተባለ አርካኑል ኢማንን ነው የሚያስተካክለው። መጀመሪያ ኢርሻድ ማለት ሰሒህ ኢዕቲቃድም የሚባለው አቋም የሚባለው በአላህ ማመንን ስናስተካክል ነው። በትክክል በዚህ ላይ ያሉ ኢንሒራፋቶችን ሁሉ አስወግደን በመላኢካዎች ማመንን ስናስተካክል፣ ይሄ ጋያ አለው። በጣም ትልቅ የሆነ ዓላማ ስላለው ነው። አርካኑል ኢማን በአላህ ማመን፣ በመላኢካዎች ማመን። በመላኢካዎች ማመን ቀላል አይደለም። አልኢማኑ ቢልመላኢከቲ ይሄ ምን ይላል? ውጁቡል ኢማን ቢልመላኢከቲ በመላኢካዎች ማመን ያለው ግዴታ መሆኑ ዋጅብ መሆኑ ይሄ ግዴታ ነው። በመላኢካዎች ማመን አንድም ሰው ከዚህ እምነቱ ሊወጣ አይገባም። እንዴት ነው የምናምነው? እመኑ እንደተባልነው ነው። በቃ አስማው ሲፋት ላይ እመኑ እንደተባልነው ማመን እንዳለብን ከተስማማን፣ ባጭሩ እመኑ እንደተባበለ በአላህ ማመን እንዳለብን ከተስማማን፣ እዚህም ላይ እመኑ እንደተባልነው በመላኢካ እናምናለን። እንዴት? አልኢማኑ ቢልመላኢከቲ በመላኢካዎች ማመን ማለት በመላእክት ማመን ማለት هو أحد أركان الإيمان الستة እሱ ከስድስቱ የኢማን መሰረቶች መካከል አንዱ ነው። كما جاء في حديث جبريل በጅብሪል ሐዲስ ላይ እንደመጣው حيث قال እንዳለው በዛ ሐዲስ ውስጥ ረሱል عليه الصلاة والسلام الإيمان ኢማን ማለት أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره እንዳለው ማለት ነው። وقد جاء በእርግጥ ይሄ መጥቷል ማለት ነው። ኢማን ብሎ ማለት በአላህ ማመን፣ በመላእክቶቹ ማመን፣ በመጽሐፍቶቹ ማመን፣ በመልእክተኞች ማመን፣ በመጨረሻው ቀን ማመን፣ እንደገና በቀደር ማመን ነው። አላህ በወሰነው ውሳኔ ማመን ነው። በመልካሙም በመጥፎም ካንተ አንፃር በሁሉም ማመን ነው። ወቀድ ጃአ በእርግጥ መጥቷል። ዚክሩል ኢማን ቢልመላኢከቲ በመላኢካዎች ማመን መጥቷል። መቅሩነን ተቆራኝቶ መጥቷል። ከምን ጋር ተቆራኝቶ መጥቷል? ቢልኢማን ቢላሂ በአላህ ከማመን ጋር ተቆራኝቶ መጥቷል ይላሉ። ፊ ከሲር ሚን አልአያቲ አልቁርአንያ በብዙ የቁርአን አንቀጾች ላይ በአላህ ማመን ጋር ተቆራኝቶ መጥቷል በመላኢካዎች ማመን። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ኩሉን አመነ ቢላሂ ሁሉም በአላህ Subhanahu Wa Ta'ala አምነናል አሉ ወይም አመኑ፣ ወመላኢከቲሂ መልእክተኞችም ተከታዮቻቸውም። ነቢዩ ዓለይሂ ሰላቱ ወሰላም አመነ ረሱል ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን እንደገና መልእክተኞችም ማለት ነው። አመነ ቢላሂ ወመላኢከቲ በመላእክቶቹ ማመኑ፣ ወኩቱቢሂ በመጽሐፍቶቹ፣ ወሩሱሊሂ በመልእክተኞቹም ይላል። ስለዚህ ከአላህ ከማመን ጋር አብሮ መላኢካ አብሮ መጣ። ልብ በሉ ሱረቱል በቀራ ላይ። ወከማ ፊ ቀውሊሂ ተዓላ ለምሳሌ አላህ እንደገና ሌላ ቦታ ወላኪነ አልቢረ መን አመነ ቢላሂ ወልየውሚል አኺር ነገር ግን መልካም ስራ ብሎ ማለት ይህንን አምኖ የሚሰራ ሰው የሚሰራው ስራ ነው። ወላኪነ አልቢረ ቢሩ መን አመነ ቢላሂ ከዚህ በፊት አይተነዋል። ለይሰ አልቢረ አን ትወሉ ውጁሃኩም ቂበለ አልመሽሪቅ ወልመግሪብ ወላኪነ አልቢረ ነገር ግን መልካም ነገር ብሎ ማለት እንደዚህ አይነት ኢማን ያለው ሰው የሚሰራው መልካም ስራ ነው።
መን አመነ ቢላሂ በአላህ ያመነ ሰው፣ ወልየውሚል አኺር በመጨረሻውም ቀን ያመነ ሰው፣ ወልመላኢከቲ በመላኢካዎችም ያመነ ሰው፣ ወልኪታቢ ወነቢይነ በመጽሐፍቶችም በነቢያቶችም ያመነ ሰው የሚሰራው ስራ ነው መልካም ስራ የሚባለው ማለት ነው ይላል አላህ Subhanahu Wa Ta'ala። ስለዚህ እዚህ አንቀጽ ላይ የፈለግነው ምንድነው? በአላህ ማመንና በመላኢካዎች ማመን ተቆራኝቶ አለ። ወልኢማኑ ቢልመላኢካ በመላኢካዎች ማመን ታዲያ የተደመኑ ተስዲቅ ማመንን እውነት ብሎ መቀበልን ያስይዛል። ቢውጁድህም አንደኛ በመኖራቸው፣ ወአነሁም እነሱ ዒባዱን ሙክረሙን የአላህ የተከበሩ ባሮች መሆናቸውን ከማመን ይጀምራል። ኸለቀሁም አላሁ አላህ Subhanahu Wa Ta'ala የፈጠራቸው፣ ልብ በሉ፣ አንደኛ ተስዲቅ ቢውጁድህም አሉ። ለምን አንዳንዶቹ መላኢካ የሚባል የለም፣ መላኢካ ማለት ለጥሩ ባህሪ የተሰጠ ዝም ብሎ ባህሪ ነው፣ እንደ ቀይ ረጅም ምናምን እንደምንለው ሲፈት እንጂ መላኢካ የሚገኝ ነገር አይደለም ይላል። አንዳንዶቹ ደግሞ አሉ መንፈስ ናቸው ይላሉ። መላኢካዎች አሉ ክንፍ አላቸው እየተባለ መንፈስ ናቸው። አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ሰላም ጋር እንዲመጣ በሰው መልክ አድርጎት ጅብሪልን፣ ኢብራሂም ጋር እንግዳ ሆነው ሄደው መንግድነት፣ ሉጥ አለይሂ ሰላም ጋር ሄደው፣ እነዚህ መላኢካዎች ምንድናቸው? መንፈስ ሳይሆኑ አላህ Subhanahu Wa Ta'ala ምን የሰጣቸው ማንነት የሰጣቸው ግኝ ናቸው፣ ያሉ ናቸው። ማመን አለብን አሉ ብለን ባናያቸው። ዋናውም ዒባዱን እነሱ የአላህ ባሮች ናቸው፣ አመፀኛ አይደሉም። ሙክረሙን የተከበሩ፣ ኸለቀሁም አላህ አላህ Subhanahu Wa Ta'ala የፈጠራቸው ለዒባደቲሂ እሱን ለማምለክ የፈጠራቸው ናቸው። ለአምልኮ ከሰው ልጆች በፊት ነው የተፈጠሩት። አላህ Subhanahu Wa Ta'ala ነግሮናል ይሄንን። አላህ Subhanahu Wa Ta'ala ወኢዝ ቃለ ሊልመላኢከቲ ወኢዝ ቃለ ረቡከ ሊልመላኢከቲ ኢኒ ጃዒሉን ፊል አርዲ ኸሊፈን ብሎ አላህ Subhanahu Wa Ta'ala የአላህን ሒዋር ከመላኢካዎቹ ጋር እናውቃለን ሱረቱል በቀራ ላይ። ስለዚህ ወልኢማኑ ቢልመላኢካ የተደመን ውጁደሁም አነሁም ዒባዱን ሙክረም የተከበሩ ናቸው። ኸለቀሁም አላህ አላህ ፈጥሯቸዋል ከኛ ከአደም ልጆች በፊት ለዒባደቲሂ ለአምልኮ፣ ወተንፊዚ አዋሚሪሂ ትእዛዛቶቹንም ለመፈጸም፣ ወልኢማኒ ቢአስናፊህም ማመንም በአስናፋቸው ማለት ነው። ወልኢማኑ ቢአስናፊህም ማመንንም ያስይዛል ማለት ነው። ቢልመላኢከት የተደመኑ التصديق بوجودهم وأنهم عباد مكرمون خلقهم الله لعبادته وتنفيذ أوامره يتضمن الإيمان والإيمان ማመንንም ያስይዛል በውስጡ። በመላኢካ ስናምን በምን ማመን? ቢአስናፊህም በአይነቶቻቸው፣ ወአውሳፊህም በባህሪያቶቻቸው፣ ወአዕማሊህም በስራዎቻቸው፣ አለቲ እነዛ ስራዎቻቸው የቁሙነ ቢሃ ያ የሚተገብሩት እነሱ የቆሙበት የተሰማሩበት በሆነው አላህ ለዚህ ስራ ቆሙ ብሏቸው ከሆነ ለዛ ለተሰማሩበት ስራ ሐስበ ማ ወረደ ፊል ኪታብ ወሱና በመጣው መሰረት በቁርአንና በሐዲስ መሰረት አይነታቸውንም ባህሪያቸውንም ስራቸውንም የምናወራው በማስረጃ ነው። ምክንያቱም የመላኢካ ጉዳይ የገይብ ጉዳይ ነው። አንድ ሰው በኢጅቲሃዱ መላኢካ እንዲህ ሊሆን ይችላል፣ እንዲህ ሊሰራ ይችላል፣ እንዲህ አይነት ባህሪ ሊኖራቸው ይችላል እያለ አይፈላሰፍም። እንደዛ መንፈስ ናቸው ባህሪ ናቸው እያለ እንደሚቀባጠረው ሰው ማለት። ምክንያቱም ዑሙሩል ገይብ የገይብ ጉዳዮች በአጠቃላይ ያለብን ምንድነው? አተስዲቁ ማመን፣ አልኢምራር ከማጃአት እንደመጣ ማሳለፍ እንደተነገረን ማለት ነው፣ ሳንጨምር ሳንቀንስ። ስለዚህ ወልኢማኑ ቢፈድልህም ማመንም ያስፈልጋል በታላቅ ደረጃቸው፣ ወመካነትህም ቦታቸው፣ መካነት ማለት ቦታቸው ሲባል በትክክል ያላቸው አላህ Subhanahu Wa Ta'ala ጋር ያላቸው ቦታ ጥሩ ቦታ ነው ያላቸው፣ ጥሩ ቦታ عند الله عز وجل አላህ Subhanahu Wa Ta'ala ዘንድ ማለት ነው። መካን ወመካና እያሉ ያው መካን ማለት ቦታ ነው በትክክል፣ መካና ሲባል ደረጃ ለማለት ነው። ግን ደረጃው ቦታም ላይወስነው ይችላል። በፈድልም በቦታም በመሰረቱ ከፍ ያለ ደረጃ ነው አላህ የሰጣቸው፣ ከላይ እንዲሆኑ አድርጓቸዋል ማለት ነው። ይህንን እናምናለን። ወቀድ ወረደ ፊ ሰሂህ ሙስሊም በእርግጥ በሰሂህ ሙስሊም ላይ መጥቷል። አነ አላህ ኸለቀሁም አላህ እንደፈጠራቸው ሚን ኑሪን ከብርሃን እንደፈጠራቸው ማለት ነው። ይህንን ረሱል ዓለይሂ ሰላቱ ወሰላም ተናግሯል። አላህ ጂኖችን ከእሳት እንደፈጠረ፣ መላእክቶችን ከኑር እንደፈጠረ፣ እኛ ደግሞ የሰው ልጆች ከአፈር መነሻችን እንደሆነ አላህ Subhanahu Wa Ta'ala ይህንን አስቀምጧል፣ ወስኗል። ወሚማ የዱሉ ዐላ ፈድሊሂም መላእክቶች ደረጃቸው ከፍ ያለ መሆኑን ከሚጠቁሙ ነገሮች፣ ወሸረፊህም ክብራቸውን ከሚጠቁሙ ነገሮች አነላህ አላህ Subhanahu Wa Ta'ala ዩዲፉሁም ያስጠጋቸዋል፣ ኢለይሂ ወደ ራሱ ያስጠጋቸዋል። ብዙ ጊዜ ከሱ የሱ የኔ እያለ ይገልጻቸዋል። የኔ እያለ ከምን አንጻር ግን ይሄ ማስጠጋት ኢዳፈተ ተሽሪፊን ልክ የልቅና የሆነ ማስጠጋት ማለት አንድ አካል ወደ ሆነ አካል እየተጠጋ ሲነገር ልጄ፣ አባቴ፣ ወንድሜ እያለ አንድ ሰው የሆነን አካል ሲያስጠጋው ሸረፍ ነው በራሱ። ወንድምህ ብለን ስናስጠጋው ማስጠጋት በራሱ አይነት አለው። ገዳይህ ከተባለ ይሄም ማስጠጋት ነው፣ ግን ይሄ የሸረፍ አይደለም። በቃ ይሄ የምንድነው? የበቀል ነው። ስለዚህ ይሄ ኢዳፋው ኢዳፋ ተሽሪፍ ነው፣ የልቅና። ከቀውሊህ ለምሳሌ አላህ Subhanahu Wa Ta'ala እንደሚለው ኢነላሃ ወመላኢከተሁ አላህና መላእክቶቹ ብሎ ወደ ራሱ አስጠጋው። መላእክቶቹ ወደሱ ወደ ራሱ ዩሰሉነ ዐለ ነቢ በመልእክተኛው ላይ ሰለዋትን ያወርዳሉ። ስለዚህ እናንተም አላህና መላእክቶቹ መልእክተኛው ረሱል ዐለይሂ ሰላቱ ወሰላም ላይ የአላህ ሰላዋት ከአላህ ዘንድ ከሆነ ሰናኡሁ ፊል መላኢል አዕላ በላይኛው ከፍታ ደረጃ ላይ ማወደሱ ማላቁ ነው። መላኢካዎች ደግሞ እስትግፋራቸው ነው። አላህ Subhanahu Wa Ta'ala እንደነገረን ማለት ነው። ስለዚህ አላህ ከራሱ ጋር አስጠጋ መላኢካዎችን። ወቀውሊህ ሌሎችም አላህ Subhanahu Wa Ta'ala ሌላም ቦታ ላይ ኩሉን አመነ ቢላሂ ወመላኢከቲሂ አለ። በአላህና በመላኢካዎቹ ወደ እሱ አስጠጋ። መላኢከቲሂ ደሚሯ ወደ አላህ Subhanahu Wa Ta'ala እንድትመለስ አድርጎ ማለት ነው። ወቀውሊህ አሁንም በሌላ ቦታ ላይ ወመን የክፉር ቢላሂ በአላህ የሚክድ ወመላኢከቲሂ በመላኢካዎቹም የሚክድ ማለት ነው። በመላኢካዎችም የሚክድ ብሎ ወደ ራሱ አሁንም አስጠጋቸው። ሌላም ቦታ ላይ ወቀውሊህ ሱረቱል በቀራ ወመን ካነ ዐዱወን ሊላሂ ወመላኢከቲሂ ለአላህ Subhanahu Wa Ta'ala ጠላት የሆነ መን ካነ ዐዱወን ሊላህ ለአላህ ጠላት የሆነ ወመላኢከቲሂ ለመላኢካዎቹም ጠላት የሆነ ወሩሱሊሂ ለመልእክተኞቹም ጠላት የሆነ ወጅብሪል ወሚካል ለጅብሪልም ለሚካኤልም ጠላት የሆነ ፈኢነላህ ዐዱውን ሊልካፊሪን አላህ Subhanahu Wa Ta'ala የካፊሮች ጠላት ነው አለ። አይሁዶች ጅብሪልን አንፈልግም፣ እሱ የሚያመጣው መልእክት ብዙ ጊዜ እኛን ማጋለጥ፣ እኛ ላይ ጦርነት መክፈት፣ እኛን ሴራችንን ማጋለጥ ነው። መላኢካው ግን ምንድነው አላህ Subhanahu Wa Ta'ala ሚካኤል ግን ዝናብ ነው ይዞ የሚመጣው። ስለዚህ እሱ የልማት ነው ጅብሪልን፣ ስለዚህ እንደ መጥፎ ነው የሚቆጥሩት። ማለት ዛሬም ላይ ረድ የሚያደርግ ሰው ባጢልን የሚያብጠለጥል ሰው መጥፎ ሰው ተደርጎ ምንም የማይናገር ደግሞ ምናልባትም ጥሩ ተደርጎ ሊታሰብ ይችላል። እንደዚህ የሚመርጡ ሰዎች ከዑለማዎችም ረድ የሚያደርግ ዑለማ አይመቻቸውም። እንደው ምንም የማይናገር የሚያቀራ ብቻ ከሆነ በቃ ዓሊም ማለት እሱ ነው ይላሉ። ሁለቱም ዓሊሞች ሆነው የሱና እንኳን ሆነው አንዱን መርጠው ይከተላሉ። መላእክቱ እነዚህንም አላህ አይሁዶችን መርጣችሁ ልትከተሉ ከሆነ ለጅብሪልም ለሚካኤልም ያው ነው፣ የአላህ ናቸው። ለዛ ነው من كان عدوا لله وملائكته አለ። አላህ የነዚህ ጠላት ነው አለ፣ የካፊር ጠላት ነው። በእነሱ በአንዱ አምኖ በአንዱ መካድ የለም። ስለዚህ አንዱን እከተላለሁ፣ አንደኛው ስለማይመች ለስሜቴ አልከተልም። ሐቅ ከሆነ ከሁሉም የአላህ Subhanahu Wa Ta'ala መላእክቶች የመጣውን እንቀበላለን፣ እንወዳለን። ከዑለማዎችም እንደዛው መንሀጅ ሰለፍ ላይ ካሉ ሁሉንም እንቀበላለን፣ እንወዳቸዋለን። አንዱ ለኛ አይነት የሚመች አይነት ሰው ነው፣ አንዱ የማይመቸን ነው፣ አንዱ በቃ ምንም ስም ስለማያነሳ እንወደዋለን አይደለም። በቃ እያንዳንዱ የሱና አሊም የራሱ የሆነ ምን አለው፣ ልብ በሉ፣ የራሱ የሆነ ዲን ተካሙል ነው። አንዱ አንዱን ይሞላል። አንዱ ፊቅህ ላይ ብቻ ነው ስራው። በቃ አንዱ ሐዲስ ላይ ሊሆን ይችላል ችግር ከሌለበት፣ አንዱ ደግሞ ጀርህና ተዕዲል በቃ የዚህ ባንዲራ ተሸካሚ ሊሆን ይችላል። ስለዚህ አንዱ አይነት ሰው አይመቸንም፣ እንዲህ አይነት ሰው ብቻ ነው የሚመቸን። እንደ ከሌ አሊም ለምን አይሆንም እሱ? ሁሉም እንዴት ይሆናል? ሁሉም ሙሐዲስ፣ ሁሉም የቋንቋ፣ ሁሉም የተፍሲር አዋቂ አይሆንም፣ አይቻልም። ከቀደምቶችም ያልተገኘ እንኳን አይደለም አሁን ላይ ካሉት ድሮቹም ላይ የተወሰኑ ሰዎች በሆነ ጉዳይ ሙተኸሲስ ናቸው በቃ። ስለዚህ አንዱ አንዱን ይሸፋፍናሉ ሙኻሊፍ እስካልሆነ ድረስ በመንሃጁ ማለት ነው። ይሄንን ልብ ልንል ይገባል። ስለዚህ መላእክቶችም ጅብሪል ስራው ሌላ ነው፣ ሚካኤል ሌላው ስራው ስለሆነ ነው ሌላ ስራው ነው። ከዛ በስተቀር የጅብሪልን ስራ አንወድም፣ አላህ Subhanahu Wa Ta'ala ነው የወከለው፣ እነሱንም አላህ ጠላት ናቸው ብሎ ተናገረ። ስለዚህ ወየቁሪኑ ሱብሓነሁ አላህ Subhanahu Wa Ta'ala ያቆራኛል ሸሃደተሁም የነሱን ምስክርነት መዓ ሸሃደቲሂ ከሱ ከራሱ ምስክርነት ጋር ያቆራኛል። ወሰላተሁም የነሱን ሰላት ማለት የነሱን ሰለዋት ማለት ነው። መዓ ሰላቲሂ ከአላህ Subhanahu Wa Ta'ala ሰላት ጋር የአላህ ሰለዋት ቅድም እንዳልነው ሙገሳው ነው፣ የነሱ እስትግፋር ነው። ከቀውሊሂ ተዓላ ለምሳሌ አላህ እንዳለው ሸሂደ አላሁ አላህ መሰከረ ብሎ አነሁ ላ ኢላሃ ኢላ ሁወ እሱ ከእውነት በእውነት የሚመለክ አምላክ የለም ከአላህ በስተቀር የሚለውን አላህ መሰከረ መጀመሪያ። ወልመላኢከቱ መላኢካዎችም ብሎ የአላህና የመላኢካዎቹን አብሮ አመጣ። አላህ መሰከረ፣ መላኢካዎቹን መሰከረ። ስለዚህ ትልቅ ደረጃ ነው። ከአላህ ቀጥሎ ታላቅ ባለሟል፣ ታላቅ አላህ Subhanahu Wa Ta'ala ዘንድ ቅርብ የሆኑት መላኢካዎች ናቸው። ስለዚህ ነው ወቀውሊህ እንደዛም አላህ Subhanahu Wa Ta'ala ኢነላሁ መላኢከተሁ ይሰሉና ዐለ ነቢይ እንዳለው ማለት ነው። አላህና መላኢካዎቹ መልእክተኛው ላይ ሰላዋትን ያወርዳሉ በነብዩ ዐለይሂ ሰላቱ ወሰላም ላይ። ስለዚህ አዩሀ ለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ፣ አላህና መልእክተኛው አላህና መላኢኮቹ የሚተገብሩትን ተግባር እናንተም ተግብሩ። ይሄ ለሙእሚኖች ሸረፍ ነው፣ ልቅና ነው። እዛ ደረጃ የአላህና የመልእክተኛው ተግባር ተከተሉና እናንተም ይሄንን ተግብሩት። የአላህና የመላእክቶቹን ሸረፍ ሱብሃንአላህ ምን አይነት ታላቅ ደረጃ ነበረ ብንረዳው ማለት ነው። ሰሉ ዐለይሂ ወሰሊሙ ተስሊማ ይላል እና አላሁመ ሰሊ ወሰሊም ዐለይሂ። ስለዚህ ወዩሲፉሁም ሱብሓነሁ አላህ Subhanahu Wa Ta'ala ወየሲፉሁም ይወስፋቸዋል። የሲፉሁም አላህ Subhanahu Wa Ta'ala ይወስፋቸዋል። ሱብሓነሁ አላህ ጥራት የተገባው ጌታ ቢልከረሚ ወልኢክራም በከረምና ኢክራም። ከረም ማለት በጣም መልካም ስራ ብዙ በረካ ያላቸው ማለት ነው። መልካም ስራቸው የበዛ ማለት ነው። ኢክራም ማለት ከረም ቸርነታቸው የበዛ ማለት ነው። አልኢክራም ደግሞ የአላህ Subhanahu Wa Ta'ala በረካ የወረደባቸው ማለት ነው። አላህ Subhanahu Wa Ta'ala ኢክራም ያረጋቸው ወይም በታላላቅ መልካም ባህሪያቶች ይህንን አላህ የለገሳቸው ማለት ነው። ወልከረም ከረም አላህ Subhanahu Wa Ta'ala ይህንን ለግሷቸዋል። ወልኢክራም ተመሳሳይ ነው፣ ግን ከረም ማለት በራሱ ቸርነት መልካምነት ነው በራሱ። ኢክራም ደግሞ አላህ Subhanahu Wa Ta'ala የለገሳቸውን መሆኑን ለመጠቆም ነው። ከዛ ውጪ ሁለቱም መልካምነታቸው የተባረኩ መሆናቸውን ማሳያ ነው። ቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል፣ ቢአይዲ ሰፈራ ኪራሚን በረራ ይላል አላህ Subhanahu Wa Ta'ala። ቢአይዲ ሰፈረቲ በሰፈራ እጅ ነው ያለው አላህ Subhanahu Wa Ta'ala። ቢአይዲ ሰፈራ ይሄ በእነዚህ እጅ ያለው መጽሐፍ አላህ Subhanahu Wa Ta'ala ያስከበረው የሆነው ቁርአን ማለት ነው። ያ መነሻው ፊ ሱሁፍ ሙከረመህ መርፉዐት ሙጠሐራ ቢአይዲ ሰፈራ የሚለው አላህ Subhanahu Wa Ta'ala መጽሐፍ ቁርአን ኪራሚን በረራ መላእክቶቹ የተከበሩ ናቸው። በረራ በጣም ልባቸው ንጹህ ማለት ነው። ስራቸው ንጹህ ማለት ነው። ጠሂር ንጹህ የሆነ ስራ ያላቸው ናቸው። በረራ እና ሰፈራ ማለት ምንድነው? ልዑክ ናቸው። አምባሳደር እንደሚባለው ማለት ልክ አንድ አምባሳደር ወይም አንድ ሁለት ልዑክ ሁለት ሰዎችን ወይም ሁለት ሀገሮችን እንደሚያስታርቀው እንደሚያገናኘው ድልድይ ሆኖ እነዚህም አላህና ሰው ፍጥረታቶቹን አላህና መልእክተኞችን በተለይ የሚያገናኙ ናቸው። አላህ Subhanahu Wa Ta'ala ከመኽሉቆቹ ጋር የሚያገናኙ ማለት በመኽሉቆቹና በአላህ መካከል የሚሰጣቸውን ስራ የሚፈጽሙ የአላህ Subhanahu Wa Ta'ala ልዑካን ናቸው፣ አምባሳደሮች ናቸው። ሰፈራ ኪራም በረራ የአላህ Subhanahu Wa Ta'ala የተከበሩ የሆኑ ንጹህ የአላህ ባሮች ናቸው። ወቃለ ተዓላ አላህ Subhanahu Wa Ta'ala እንደዚህ ይላል እነዚህን አስመልክቶ ወኢነ ዐለይኩም ለሐፊዚን በእናንተ ላይ እኮ አለባችሁ፣ በእርግጥ አለባችሁ እንደማለት ነው። አለባችሁ ወኢነ ዐለይኩም ለሐፊዚን ጠባቂዎች አሉባችሁ፣ ኪራመን ካቲቢን የተከበሩ ጸሐፊት ወይም ጸሐፊያን አሉባችሁ። አላህ Subhanahu Wa Ta'ala ወሰፋቸው። አንደኛ ሐፊዝ ጠባቂነት፣ ኪራም አላቸው የተከበሩ፣ ካቲቢን ጸሐፊ አላቸው። ይሄ ሁሉ ታላቅ ባህሪ ነው። يعلمون ما تفعلون ያውቃሉ፣ እውቀትም አላህ ለገሳቸው እውቀት። يعلمون ما تفعلون መልካም። ይሄንን አራት ባህሪ የተላበሰ ሰው ለመሪነት ጥሩ ነው ይላሉ። በጣም ትልቅ ደረጃ ነው። ጠባቂነት ካለው ደረጃው የተከበረ ከሆነ፣ መጽሐፍን የተለገሰ ከሆነ፣ እውቀትን የተለገሰ ከሆነ ኪራመን ካቲቢን። ስለዚህ አላህ Subhanahu Wa Ta'ala አክብሯቸዋል። እነዚህ መላእክቶች ልታፍሯቸው ይገባል አሉ እናንተ ጋር ይህን የመሰለ ጠባቂ አጠገባችሁ አስቀምጫለሁ እያለ ነው አላህ Subhanahu Wa Ta'ala። ይህንን የቂን በእርግጠኝነት ህይወቱ ላይ የሚያመጣ ሰው፣ በህይወቱ እነዚህን ነገሮችን እርግጠኛ ሆኖ የሚተገብር ሰው ህይወቱ ሁሉ አላህን በመፍራት የተሞላ በሐያ የተሞላ ይሆናል። ለምን? እነዚህ መላኢካዎች አብረውት መኖራቸውን ከተረዳ እንዴት አድርጎ በእነዚህ በተከበሩ የአላህ ምርጥ ንጹሃን ፊት ለፊት ሰው አላህ የማይወደውን ተግባር ሊተገብር ይችላል? ሱብሃንአላህ። ወቀውሊሂ አላህ Subhanahu Wa Ta'ala በሌላም ቦታ ላይ በል ዒባዱን ሙክረሙን፣ አረ እንዲያውም እነሱ የተከበሩ ባሮች ናቸው ይላል ሱረቱል አንቢያ ላይ። እነሱ የአላህ ባሮች ናቸው እንጂ የአላህ ልጆች አይደሉም ነው። ቃሉ ኢተኸዘ الرحمن ወለዳ ሱብሓነሁ በል ዒባዱን ሙክረሙን፣ አረ ለአላህ Subhanahu Wa Ta'ala ልጅ አለው ብለው ሴት ልጆች ናቸው ብለው የነዛ ቁረይሹ ወይ ሙሽሪኮቹ አሰቡ። ግን የአላህ ሴት ልጆች አይደሉም። አረ እንዲያውም የአላህ ባሮች ናቸው የተከበሩ። በል ዒባዱን ሙክረሙን ይፍዐሉነ ማ ምን የታዘዙትን የሚፈጽሙ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የተከበሩ ብሎ ጠቅሷቸዋል ማለት ነው። ወየሲፉሁም ቢልዑሉዊ ወተቅሪቢ አላህ ደረጃቸው ከፍ በዑሉዊ ገልጻቸዋል፣ ከፍ በማለት በከፍታ፣ ወተቅሪብ እንደዚሁም በማቅረብ አላህ ዘንድ የቀረቡ በመሆናቸው ቀሪብ ናቸው፣ አላህ ጋር ቀርብ ናቸው እያለ ማለት ነው። ከማ ፊ ቀውሊሂ ተዓላ አላህ እንዳለው ላ የሰማዑነ ኢለል መለኢል አዕላ፣ ላ የሰማዑነ ሰይጣናቶች አይሰሙም አለ አላህ Subhanahu Wa Ta'ala። ኢለል መለኢል አዕላ ወደ ላይኛው መለእ ማለት ስብስብ፣ ወደ መላእክቶቹ ስብስብ አዕላ የሚለውን ነው የፈለግነው። መለእ የሚለው ስብስብ ነው። አልአዕላ የላይኛው ስብስብ የመላእክቶቹን ስብስብ እንዳይሰሙ አላህ Subhanahu Wa Ta'ala አድርጓቸዋል። ላ የሰማዑነ እነዚህ ሰይጣናትን ማለት ነው። እሺ ወፊ ቀውሊሂ አላህ Subhanahu Wa Ta'ala በሚለውም ውስጥ የሸሃዱሁል ሙቀረቡን ሙቀረቦቹ ይጣዱታል፣ ያገኙ ያዩታል፣ ይደርሱ እዛ ቦታ ላይ ይሳተፉታል። የማንን ኪታብ አልአብራር ማለት ነው። ኢነ ኪታብ አልአብራሪ ለፊ ዒልይን ወማ አድራከ ማ ዒልይን ኪታቡን መርቁም። የሸሃዱሁል ሙቀረቡን ያለው ሙቀረቦቹ እነሱ መላኢካዎቹን ነው ሙቀረብ ብሎ ጠራቸው፣ የቀረቡ። ይሄ ሸረፍ ነው። ወየዝኩሩ አላህ Subhanahu Wa Ta'ala ይጠቅሳቸዋል። ሐምለሁም ሊልዐርሽ አላህ ይጠቅሳል እንደገና አርሽን የተሸከሙ ለመሆናቸው፣ ወሐፈሁም ቢሂ አርሽንም መክበባቸውን ማለት ነው። አርሽን የከበቡ መሆናቸውን ከማ ፊ ቀውሊሂ ተዓላ አላህ Subhanahu Wa Ta'ala እንዳለው ማለት ነው። አለዚነ የሕሚሉነ አልዐርሸ ወመን ሐውለሁ እነዛ አርሽን የሚሸከሙ እንደዚሁም ደግሞ በዙሪያውም ያሉት መላኢካዎች ምን ያደርጋሉ? ይሄ በጣም ወሳኝ የሆነ አንቀጽ ነው። ይህንን አንቀጽ ልብ ብላችሁ ተመልከቱ። ሱረቱል ጋፊር ላይ ማለት ነው። አለዚነ የሕሚሉነ አልዐርሸ ወመን ሐውለሁ ምን ያደርጋሉ እነሱ? ዩሰቢሑነ ቢሐምዲሂ አላህን Subhanahu Wa Ta'ala ያወድሱታል። ከምን ጋር? አላህን Subhanahu Wa Ta'ala ከማመስገን ጋር ያወድሱታል፣ ያጠሩታል ማለት ወዩእሚኑነ ቢህ በአላህም Subhanahu Wa Ta'ala ያምናሉ፣ በአላህም ያምናሉ። ከዛም አልፎ ተርፎ ወየስተግፊሩነ ሊለዚነ አመኑ ለነዛ ላመኑት ደግሞ እስትግፋርን አላህን Subhanahu Wa Ta'ala ይለምናሉ። አላህን Subhanahu Wa Ta'ala ጌታችን ሆይ አንተ ወሲዕተ ኩለ ሸይእን ረሕመተን ወዒልማ፣ ጌታችን ሆይ አንተ በጣም እዝነትህ ረሕመትህ ሰፊ ነው። ጌታችን እዝነትህ ሰፊ ነው፣ ከወንጀላቸው የበለጠ ያንተ ረሕመት ይሰፋል ማለት ነው ይላሉ። ወንጀላቸው ቢበዛ እንኳን ፈግፊር ሊለዚነ ታቡ ወተበዑ ሰቢለክ ወደ አላህ Subhanahu Wa Ta'ala ፊታቸውን ላዞሩ ነው አላህ Subhanahu Wa Ta'ala እንዲምራቸው የሚያደርጉት የሚለምኑት ማለት ነው። አላህን ይለምኑለታል ማለት ነው እንዲህ እያሉ
يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم. ربنا وأدخلهم جنات ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم. وقهم السيئات ومن تق السيئات يومئذ فقد رحمته وذلك هو الفوز العظيم.
ይህ አላህ ስብሓነሁ ወተዓላ ታላቅ የሆነ እድለኝነት ነው። እንግዲህ መላኢካዎቹ ናቸው እንዲህ ዱዓ የሚያደርጉት ለማን? ላመኑት ለአላህ ስብሓነሁ ወተዓላ ባሮች ማለት ነው። ፈግፊር ሊለዚነ ታቡ ወተበዑ ሰቢለክ ወቂሂም ጠብቃቸው እያሉ ማለት ነው። የጀሃነምን እሳት ጠብቃቸው፣ እንደገና ከዚህም አልፎ ተርፎ ጀነት አስገባቸው። እነሱም ብቻ አይደለም፣ ወመን ሰለሐ ሚን አባኢሂም ከወላጆቻቸው፣ ወአዝዋጅሂም ከባልተቤቶቻቸው ባልም ሚስትም እንደዚህ ማለት ነው። ወዙርያቲሂም እንደገናም ከልጆቻቸውም ጭምር ይሄንን አላህ አድርግላቸው እያሉ ይለምናሉ። የቂያማ ቀን እንደዚህ የምታረገው እዝነትህን የምታላብሰው ሰው እርግጥ አዝነህለታል በቃ አንተ። ስለዚህ ይሄን ስለሚያውቁ መላኢካዎች ለአላህ ሱብሓነሁ አላህን ሱብሓነሁ ወተዓላ ከማወደስ ጋር እየለመኑት እያመሰገኑት ከምድር ላይ ላሉ ሰዎች ይለምናሉ። ሱብሓነላህ። ዲን ለዛ ነው የዲን ወንድማማችነት የኢማን ወንድማማችነት ሰማይና ምድርንም የሰማይና የምድርን ፍጥረታት ያገናኛል። እንኳን አይደለም መሬት ላይ ሀበሻ ምድር ያለንና ፈረንጅ ምድር ያለን ምስራቅና ምዕራቡን ብቻ ሳይሆን ዲን ሐቂቀተን ቀልቡ የተሳሰረ ሰው ከሰማይ ከምድር ይገናኛል። መላኢካዎች ለእነዚህ ሙእሚኖች ዱዓ ያደርጋሉ። ለእነማን? ተውበት ላደረጉና ወደ አላህ ለተመለሱ ሰዎች። የተውበት አንዱ ፈድል ይሄ ነው። ወደ አላህ መመለስ ኢናባ። ተውበት ያደረገ ሰው መላኢካዎቹ ያሰራውን ወንጀል ይቅር በለው፣ ተወው ያ ረቢ አንተ እዝነት ከነሱ ወንጀል ይበልጣል እያሉ አላህን ሱብሓነሁ ወተዓላ ይለምናሉ። ይሄም ብቻ አይደለም፣ እሳትን ብቻ ጠብቃቸው ሳይሆን ጀነት አስገባቸው። እነሱም ብቻ አይደለም፣ የተስተካከለውን ከዝርያቸው ከወላጆቻቸው ለምን የደስታቸው ሙሉነት እንዲገኝ ከሚወዱት ሰው ጋር ይደሰቱ። ደስታ ሙሉ የሚሆነው ብቻችንን ስንደሰት ሳይሆን የወደድናቸው ቤተሰቦቻችን ከላይም ከታችም ከመሰረትም ከኛም ከተገነጠሉ ከፍሩዖቻችን ከልጆቻችን ከመሳሰሉት ጋር ስንደሰት ነው። አላህ Subhanahu Wa Ta'ala ይህንን ፈድል አላህ የሚወፈቁ የሚገጠሙ አላህ ያደርገንና ማለት ነው። ስለዚህ እነዚህ ናቸው መላኢካዎች አርሽን የተሸከሙና ወመን ሐውለሁ በዙሪያው ያሉት ማለት ነው። ወተረል መላኢከተ ይላል አላህ Subhanahu Wa Ta'ala ሌላም ቦታ ታያለህ መላኢካዎችን ሐፊነ ሚን ሐውሊል ዐርሽ፣ ሐፊነ ከበው ማለት ነው። አርሽ ዙሪያ ማለት ነው። አርሹ ዙሪያ ከበው ታያቸዋለህ። ይሄ የቂያማ ቀን አላህ Subhanahu Wa Ta'ala የሚሆነውን ሲነግረን ነው ማለት ነው። ወተረል መላኢከተ ሐፊነ ሚን ሐውሊል ዐርሽ አላህ Subhanahu Wa Ta'ala እነዚህ እያሉ ዩሰቢሑነ ቢሐምዲ ረቢሂም በጌታቸው እነዚህም አላህን እያወጠሩ ያመሰግኑታል። ሱብሓነሁ ወቁዲየ በይነሁም በመካከላቸው በሰው ልጆች የሚፈረድበት ቀን ወቂለ አልሐምዱሊላሂ ረቢል ዓለሚን ለዓለማት ጌታ ለአላህ Subhanahu Wa Ta'ala ምስጋና ይገባው የሚባልበትም የቂያማ ቀን። ስለዚህ ለማንኛውም መላኢካዎች እንዲህ ናቸው። ወየዝኩሩ ሱብሓነሁ እነዚህን ልናቅ፣ እነዚህን ልንወድ፣ እነዚህን ልናከብር ይገባል። እንዲህ ለኛ ውዴታ ያላቸው ለኛ የሚለምኑ ማለት ነው። አላህ Subhanahu Wa Ta'ala ታራ ይጠቅሳል። አነሁም እነሱ ዐንደሁ አላህ ዘንድ እንዳሉ፣ ወየዕቡዱነሁ እንደሚያመልኩት፣ ወዩሰቢሑነሁ እንደሚያጠሩት፣ ከማ ፊ ቀውሊሂ ተዓላ አላህ Subhanahu Wa Ta'ala ንግግር ውስጥ እንዳለው ኢነ ለዚነ ዐንደ ረቢከ እነዛ ጌታህ ዘንድ ያሉት ላ የስተክቢሩነ ዐን ዒባደቲሂ አይኮሩም አላህን ከማምለክ ይላል። ወዩሰቢሑነሁ ወለሁ የስጁዱን ያ አላህን Subhanahu Wa Ta'ala ያጠሩታል ለሱም ይሰግዳሉ ይላል አላህ Subhanahu Wa Ta'ala። እነዚህ እያሉ ታዲያ አንድ ሰው አልሰግድም ብሎ ቢኮራ ራሱን ጎዳ እንጂ ለአላህ ሰጋጅ ያጣ እንዳይመስል። አላህ Subhanahu Wa Ta'ala የአራት ጣት ማስቀመጫ እንኳን ቦታ ሰማይ ላይ የለም ብሏል። ግማሹ ተስቢህ ግማሹ ስጁድ የሚያል እኛ ብናመልክ አላህን ለራሳችን፣ ብንሰግድ ለራሳችን፣ ብንሰብህ አላህን ብናመሰግን፣ አላህን ብናጠራ፣ አላህን ብናከብር ለራሳችን። ከዛ ውጪ አላህ ስብሓነሁ ወተዓላ እንደዚህ አይነት ባሮች አሉት። إن الذين عند ربك لا يستكبرون عن عبادته ويسبحونه እንደሚለው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ إن الذين عند ربك እነዛ አላህ ዘንድ ያሉት ማለት ነው። አላህ ዘንድ ያሉት፣ ጌታ ዘንድ ያሉት عند ربك አላቸው። ልብ አህባሾች አላህ ቦታ የለውም ይላሉ። መላኢካዎች ከላይ ናቸው። ስለዚህ አላህም እዛ ጌታ ዘንድ ያሉት ብሎ ነው የጠቀሳቸው። ምን አለ? ጌታ ዘንድ። ስለዚህ መላኢካዎች ከላይ እንደሆኑ የታወቀ ነው፣ አረጋግጠናል። ይህንን አንድ አህባሽ መላኢካዎች ከላይ ናቸው አይደለም ብላችሁ መጀመሪያ ጠይቃችሁ ከዛ ይሄን አንቀጽ ማምጣት ነው። لا يستكبرون عن عبادته አይኮሩም አላህን ስብሓነሁ ወተዓላ ከማምለክ፣ يسبحونه አላህን ያጠሩታል፣ وله يسجدون ለአላህም ስብሓነሁ ወተዓላ ይሰግዳሉ። ስለሚያውቁ በፍቅር በውዴታ ነው። አላህን ስብሓነሁ ወተዓላ ትክክለኛ ማምለክን አላመለክነውም እኮ ነው የሚሉት፣ ያውቁታላ። ونحن نسبح بحمدك ونقدس لك ብለዋል። እኛ ለምንድን ሰው ትፈጥራለህ? እኛ እኮ ونحن نسبح بحمدك ونقدس لك፣ እኛ እናመሰግንሃለን፣ እናጠራሃለን፣ ከምስጋና ጋር እንቀድስሃለን እያሉ ማለት ነው። አላህ ስብሓነሁ ወተዓላ እኔ ማቀው አለ እናንተ ማታውቁ ብሏቸው ነበር። وله يسجدون አለ። ስለዚህ وقوله ሌላም የአላህ ንግግር فإن استكبروا እነሱ ከኮሩ አንሰግድም አንገዛም ካሉ ዛሬ የዱንያ ህይወት አስበልጠው ከሆነ فالذين عند ربك እነዛ ጌታህ ዘንድ ያሉት አላሁንም ጌታህ ዘንድ ብሎ እችን የፈለግነው يسبحون له ለአላህ ስብሓነሁ ወተዓላ ያጠራሉ بالليل والنهار በሌሊትም በቀንም ማለት ነው። ቀንና ሌሊት አይደለም፣ ቀን እና ሌሊት ሳይሆን بالليل والنهار ቀንም ሌሊትም ማለት ነው። ቀንም ሌሊትም ሙሉ وهم لا يسأمون እነሱ አይሰለቹም። وهم لا يسأمون አይሰለቹም። አላህን አሁንስ ተገዛ ነው ተገዛ ነው በቃን፣ አሁን አስር ሰግደናል፣ ቆይ ዙሁር ደግሞ እስቲ ይቀርብን፣ አሁን ረመዳንን ጾመን የለ እንዴ አሁን እንደገና ሐጅ አይደለም። እንደዚህ አላህን በማምለክ መሰልቸት አያስፈልግም። فإذا فرغت فانصب وإلى ربك فارغب። የሆነ ስራ ስጨርስ ወደ መልካም ሌላ ስራ ራስህን ትከል፣ ራስህን አጽና፣ ወደ ጌታህም ተስፋ የተሞላ ሆነ አላህን ስብሐነሁ ወተዓላ ከጅለው። መልካም ነገሩ አያልቅም። የአላህ ደረጃው አያልቅም። ከፍታ እንደገና ያስፈልጋል። ስለዚህ ነው እነዚህን ነው ደረጃ ከፍ እንዲል ካልፈለክ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም እንዳሉ በደንብ ቀራ አሳምረ። ለምን ማሰፈረቲል ኪራሚል በረራ ትሆናለህ። ረሱል ዓለይሂ ሰላቱ ወሰላም እንዳሉ ማለት ቁርአንን አሳምሮ የሚቀራ ሰው ለዚህ አልማሂር ቢልቁርአን ቁርአንን አሳምሮ የሚቀራ ሰው ከማን ጋር ነው? ማዕ ሰፈረቲል ኪራም በረራ ከታላላቆቹ ከተከበሩት መላኢካዎች ጋር ነው እሱ አሳምሮ የሚቀራ ሰው ማለት ነው። እንደውም ከፍ በል ደረጃህን አዎ ከፍ አድርግ ይባላል። እስከ መቼ ድረስ? የቀራኸው አንቀጽ ድረስ በቀራኸው ልክ ከፍ በል ከፍ በል ይባላል። የቀራው ልክ ያገኛል ማለት ነው። ይሄ ለቀሪ በትክክል ለሚቀራ ሰው ፍቅር ይሰጠዋል፣ ጉጉት ይሰጠው ይጨምርለታል ደረጃውን ከፍ ለማድረግ እንጂ በቃ እኔ ትንሽ ከቀራው ይበቃኛል አይልም። ስለዚህ ነው ይሄንን ብኮሩ አላህ አሉት ባሮች ማይሰለቹ ይላል። መሰልቸት አለመሰልቸትን አላህ እያወገሰው ነው። መሰልቸት ደግሞ የተወገዘ ነው፣ ስልቹነት ማለት ነው። ስለዚህም ወሁም بالنسبة إلى الأعمال እነሱ ከስራ አንፃር ማለት ነው። መላኢካዎች ከስራቸው አንፃር ብዙ አይነት ናቸው። ከስራ አንፃር ብዙ ናቸው። التي يقومون بها ያ የሚሰሩት የሚቆሙባት ኃላፊነት የሰጣቸው ከሆነው ስራ አንፃር أصناف ብዙ አይነት ናቸው። فمنهم حملة العرش ከነሱ መካከል አርሽን የተሸከሙ አሉ። አሁን ላይ የቂያማም ቀን የሚሸከሙ አሉ። እነዚህ ስምንት ናቸው። የቂያማ ቀን ያሉት ስምንት ናቸው። አሁን ያሉት አራት ናቸው ይላሉ። አንዳንዶቹ አይ አሁንም አምስት ስምንት ናቸው፣ ወደፊትም ስምንት ናቸው። ግን ስምንቱ ምንድን ነው? ቁጥራቸው ነው? ሰፋቸው ነው? ስምንቱ ጂንስ ነው? የመላኢካ አይነት ነው? ይሄ የተለያየ ነገር ቢባልም ኢንሻአላህ አላህ ያለውን እንላለን። አላህ Subhanahu Wa Ta'ala ሰማንያ ብቻ ነው ያለው። ሰማንያ መላኢካዎች ናቸው። 80 አስናፍ ነው። ከሰለፎች የመጣ አለ ብዙ። فمنهم حملة العرش አርሽን የተሸከሙ አሉ። ለማንኛውም እንላለን። قال تعالى አላህ Subhanahu Wa Ta'ala እንዲህ ይላል الذين يحملون العرش ومن حوله እንዳለው እነዚህ አርሽን የሚሸከሙና ከዙሪያውም ያሉት وقال تعالى አላህ سبحانه وتعالى ويحمل عرش ربك فوقهم يومئذ ثمانية ይላል። ይሸከማል የጌታህን አርሽ فوقهم ከነሱ በላይ፣ ከማ በላይ? ከሰማያት በላይ፣ ከፍጥረታትም ሁሉ በላይ፣ يومئذ የቂያማ ቀን ثمانية 80 ምን ስምንት ምን። እነዚህ ምን እንደሆኑ ሶፍ ነው ወይም ደግሞ እንደ ቅድም እንደተባለው የመላኢካ አስናፍ ነው። አስናፍ ማለት ልክ ለምሳሌ ሰው፣ ጂን፣ መላኢካ እንደምንለው እነሱም የተለያየ አንዱ ከአንዱ የተለየ የሆነ ማለት ነው ይላሉ። እነዚህ ሁሉንም ሙፈሲሮች የሚጠቅሷቸው ናቸው። ስምንት ናቸው የሚለው ወይም ደግሞ ስምንት ሰፍ ያላቸው መላኢካዎች ናቸው ተብሏል። ወላሁ አዕለም ቢልሐቂቃ አላህ ስምንት ይሸከሙታል ብሏል። ወሚንሁም ከነሱ መካከል አልሙቀረቡን ቅርብ የሆኑ አሉ። ቅርብ የሆኑ ለአላህ Subhanahu Wa Ta'ala ከማ ቃለ ተዓላ አላህ Subhanahu Wa Ta'ala ለን የስተንኪፈ አልመሲሑ ብሏል። መሲህ አይኮራም፣ ኢሳ አይኮራም፣ አን የኩነ ዐብደን ሊላህ ለአላህ ባሪያ ለመሆን አይኮራም። ጌታ ልጅ መሆን ምን አይረውም፣ አያምረውም። እሱ ከባርነት የበላይነትን አይፈልግም። ባሪያ ከመሆን አይኮራም ፍጹም። እነሱ ዛሬ ዒሳን የሚያመልኩ ናቸው የኮሩት። ወለል መላኢከቱል ሙቀረቡን የቅርብ መላኢካዎችም ቢሆኑ የአላህ ባሪያ ከመሆን አይኮሩም። ሱረቱ ኒሳ ላይ ነው ይሄንን የሚለው አላህ። ወሚንሁሙል ሙወከሉነ ቢልጂናን ከመላኢካዎች መካከል በጀነት የተወከሉ አሉ። ወኢዕዳዲል ከራመቲ ሊአህሊሃ ከራማ ለነሱ ዝግጅት የሚያደርጉ ማለት ነው። ኢክራም ለማድረግ ለባለቤቶቿ ለጀነት ሰዎች በማዘጋጀት የጀነት ሰዎችን ማላቂያ፣ ማክበሪያ፣ መቀበያ፣ አቀባበል ማድረጊያ የሚያመቻቹ የሚያዘጋጁ መስተንግዶ ላይ የተሰማሩ መላእክቶችን አላህ አሰማርቷል። ሱብሃንአላህ እድለኛ ናቸው ባለቤቶቿ፣ እድለኛ ናቸው ባለቤቶቿ የሚጠብቃቸው ድግስ የሚጠብቃቸው ጉድ ማለት ነው። ሱብሃንአላህ። ወሚንሁም الموكلون ቢናር ከነሱ መካከል ደግሞ እሳትም ጋር ሆነው የተወከሉ አሉ። እነዚህ ዘባንያ ኸዘነቱ ጀሃነም ቢናር በእሳት ወተዕዚቢ አህሊሃ ቤተሰቦቿን የጀሃነምን ደግሞ ቤተሰቦች እንደዚሁም በመቅጣት የተዘጋጁ አሉ። ሱብሃንአላህ ዐዚሙል ኸልቅ ወገሊ ዐዚሙል ኸልቅ ወገሊዙል ኹሉቅ ይሏቸዋል። በጣም ትልቅ ተፈጥሮ ያላቸው ግዝፈት ያላቸው ስነ ምግባር ኹሉቃቸው ደግሞ ገሊዝ የሆነ ጠንካራ ማለት ነው። አላህ Subhanahu Wa Ta'ala ጊላዙን ሺዳድ ብሏቸዋል። አስፈሪ ታላቅ ባህሪያቸው ጭክን ያለ የጀሃነሞቹ ማለት ነው። በሚገባው መልኩ ማለት ነው። ለቦታው ይገባላ። ይሄ የቅጣት ቦታ ስለሆነ እንዲህ አይነት መላእክቶችን አዘጋጅቷል። ወሁሙ ዘባኒየቱ እነሱም ዘባኒያ የሚባሉ ናቸው። አላህ Subhanahu Wa Ta'ala ሰነድዑ ዘባኒያ ብሏል። እስቲ አቡ ጀህል ይጥራ ባለቤቶቹ ረሱል ዐለይሂ ሰላቱ ወሰላም አንተ ሰው አትስገድ እያልኩ ኧረ ተው ይቀርብህ እኔ እያስፈራራሁ ትሰግዳለህ እያለ ነብዩ ዐለይሂ ሰላቱ ወሰላም ያስፈራራል። ነብዩን አንድ ነገር መጥቶ መተዋለሁም ብሏል፣ እወጋዋለሁም ብሏል። ቢነካቸው መላኢካዎች መጥተው አንገቱን ይዙት ነበረ። ረሱል ዐለይሂ ሰላቱ ወሰላም ያንን ተናግረዋል፣ ግን አልነካቸውም። ሰነድዑ ዘባኒያ ከላ ላ ቱጢዕሁ ወስጁድ ወቅተሪብ፣ አላህ ትታዘዘው ለምን ትሰግዳለህ እያለ ይጨቀጭቃቸው ነበር። አተው እያልኩ አንተ ሰው። ስለዚህም እነዚህ ዘባኒያ ጀሃነም ውስጥ የሚጠብቁ ናቸው። ወሙቀደሙሁም ከነሱ ቀዳሚዎቹ ደግሞ መሪዎቻቸው ፊት አውራሪዎቹ 19 19 ናቸው። ወኻዚኑሃ ማሊኩን ኃላፊዋ ዘበኛዋ ደግሞ የጀሃነም ዋና ኃላፊ ወይም ደግሞ ዘበኛ የጀሃነም ዘበኞች አለቃ ደግሞ ማሊክ ነው ስሙ። ወሁወ እሱ ሙቀደሙል ኸዘና የኸዘናዎቹ የጀሃነም ዘበኞች ጠባቂዎች ምንድነው ኃላፊ ነው፣ የበላይ ነው። ከማ ቃለ ተዓላ አላህ እንዳለው ዐለይሃ 19 እሷ ላይ 19 ያሉባታል። ይሄ እንግዲህ አይሁዶች የተፈተኑበት ነው እና አቡ ጃህልም የተፈተኑበት ነው። ሙእሚኑም እንዴት 19 ካላቸውማ እናንተ ቁረይሾች ሆይ ለአንዳንዳቸው 10 10 አትበቁም ብሎ ነበረ። አላህ Subhanahu Wa Ta'ala ወማ ጀዐልና አስሐበ ናር ኢላ መላኢከተን አለ። መላኢካ ናቸው አለ፣ ሰው የሚቋቋማቸው አይደሉም።
መላኢካዎች ናቸው። አስራቸውን 10 ሆናችሁ አንዱን አትችሉም ወይ ብሎ ነበር እሱ። አላህ Subhanahu Wa Ta'ala መላኢካዎች ናቸው፣ ማንም አይችላቸው ማለት ነው። ስለዚህም እነዚህ 19 መሆናቸውን አላህ ነግሮናል። ወናደው ተጣሩ እነሱ የጀሃነም ሰዎች፣ ያ ማሊክ፣ ይኸው ማሊክ ነው ስሙ፣ ሊየቅዲ ዐለይና ረቡክ ይገላግለን ጌታችን፣ ጌታ ይገላግለን እኛ ላይ ይግደለን ማለት يقضي علينا ይግደለን ማለት ነው። قضى فقد عليه በዓላ ከተከተለ ቀዳ መግደል ማለት ነው። ይግደለን ጌታ ይሉ ነበረ፣ ይጠይቃሉ። ጀሃነም ውስጥ በፍጹም አይፈቀድላቸውም። ሰዓተን ለሰዓት እንኳን አይፈቀድላቸውም እረፍት። قال الذين في النار ይላሉ እነዛ في النار እሳት ውስጥ ያሉት ይላል አላህ፣ لخزنة جهنم ለጀሃነም ዘበኞች ادعوا ربكم ጌታችሁን ጥሩልን፣ يخفف عنا ይኸው ያቀልልን ከኛ ላይ يوما አንድ ቀን እንኳን من العذاب ከእሳት አንድ ቀን እንኳን ይኸው ቀለል ያርግልን። ይቅርብን እኮ እሳቱ አይደለም፣ እንደው እሳቱ ትንሽ ቀለል ይበልልን ቢያንስ እሳቱ በጣም ንዳድ ስላለው ቀለል ብሎ هذا هو ይሄ ወንድሞች እህቶች የተዘጋጀው ለሰው ልጆች ነው። ይሄ የተዘጋጀው ለሰው ልጆች ለከብቶች አይደለም፣ ለሰው ነው የተዘጋጀው። ይሄ የተዘጋጀው ለእንስሳት አይደለም። የተዘጋጀው እንጨት ለማንደድ አይደለም። አላህ Subhanahu Wa Ta'ala ያዘጋጀው ለሰዎች ወቁዱሃ الناس والحجارة ሰውና ድንጋይ የምታነድ እሳት ነች። ስለዚህ አላህን Subhanahu Wa Ta'ala ከዚህ እንዲጠብቀን መለመን፣ ከዚህ ልንፈራ ይገባል። አላህ Subhanahu Wa Ta'ala የከለከላቸውን ነገሮችን ከመዳፈር መጠንቀቅ መቻል አለብን። ጠንቃቃ ልንሆን አላህ Subhanahu Wa Ta'ala ከገጠመን በኋላ ይገባል፣ አላህን እየለመንን ማለት ነው። التوفيق بيد الله፣ አላህ የገጠመው ነው፣ በአላህ እጅ ያለ ነገር ነው። وقال تعالى አላህም እንዲህ ይላል፣ عليها ملائكة እሷ ውስጥ መላኢካዎች አሉባትና እችን ጀሃነም ተጠንቀቁ እኛን ያለን ሙእሚኖች፣ يا أيها الذين آمنوا يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة ተጠንቀቁ ይህንን እሳት ብሏል አላህ። መላኢካዎች አሉባት፣ غلاظ ይኸው ባህሪያቸው ጨካኝ፣ شداد ብርቱ፣ ማንም አያሸንፋቸው፣ لا يعصون الله አላህን አያምፁም፣ ما أمرهم ያዘዛቸውን ጠፍንጉ፣ እሰሩ፣ ቅጡ ያላቸውን ይቀጣሉ። ويفعلون ما يؤمرون የታዘዙትን የሚፈጽሙ መላኢካዎች ናቸው እነዚህ መላኢካዎች እሷን ያሉባት መላኢካዎቹ ይላል አላህ። ومنهم الموكلون አላህ ጀሃነምን እዩ እነዚህን ስታነድ መላኢካዎችን አትነካም። ጀሃነም ውስጥ የሚፈልገውን ያደርጋል አላህ። ዛፍ እሳት ውስጥ አይበቅልም። ይህን የመሰለ እሳት ውስጥ አላህ شجرة الزقوم ዛፍ አለች። هذا هو قدرة الله የአላህ Subhanahu Wa Ta'ala ቁድራ ነው። ومنهم الموكلون بحفظ بني آدم ከነሱ መካከል የአደም ልጆችን በመጠበቅ ደግሞ የተወከሉ መላኢካዎች አሉ። في الدنيا ዱንያ ላይ قال تعالى አላህ እንዲህ ያለው له معقبات من بين يديه ለሱ ተጠባባቂዎች አሉት ከፊት ለፊቱ ለሰው ልጅ፣ ومن خلفه ከኋላውም፣ يحفظونه የሚጠብቁት من أمر الله ከአላህ Subhanahu Wa Ta'ala ትእዛዝ ማለትም ከአላህ Subhanahu Wa Ta'ala ውሳኔ አላህ ከቀደረው ነገር የሚጠበቅበት ማለት ነው። ምን ማለት ነው? ፈተና እንዳይደርስበት እንዳይጎዳ አላህ Subhanahu Wa Ta'ala guard ያደረገለት መላኢካዎች አሉ፣ ተጠባባቂዎች ማለት ነው። እሺ أي ማለት معه ከሱ ጋር ይኸው ملائكة መላኢካዎች يحفظونه የሚጠብቁት من بين يديه ከፊት ለፊቱ ومن خلفه ከኋላውም فإذا جاء قدر الله የአላህ Subhanahu Wa Ta'ala ቀደር ሲመጣ خلوا عنه ከሱ ይወገዳሉ። የአላህን Subhanahu Wa Ta'ala ومن خلفه يحفظونه من أمر الله ከአላህ Subhanahu Wa Ta'ala ትእዛዝ ሲባል አላህ Subhanahu Wa Ta'ala የወሰነው ነገር መጥቶ ሰውየውን እንዲነካው ከተፈለገ ዞር ይላሉ። ደግሞ እንዳይነካው ከተፈለገ የሚመጣበት አደጋ ከዛ አደጋ ይጠብቁታል ማለት ነው። አላህ እንዳዘዛቸው ዞርም መጠበቅም ይጠብቁታል ማለት ነው። ምክንያቱም ሁሉም ነገር ከአላህ ነው። ልብ በሉ፣ ጥሩም መጥፎም ከአላህ ነው። ይሄንን የሚመጣውን ነገር ታዲያ ሰውየው እንዲጠበቅ ዝም ዘንድ መላኢካዎች ያስፈልጉታል። ይሄ ነገር ግን እንዲያገኘው አላህ ከወሰነ መላኢካዎቹ ዞር ይላሉ ማለት ነው። ይሄ ማለት ነው። ይሄ ነው። ومنهم الموكلون بحفظ أعمال العباد ደግሞ ሌሎች ደግሞ የሰዎችን ስራ በመቆጣጠር ላይ የተመደቡ ደግሞ አሉ። وكتابتها በመጽሐፍ ላይ وقال تعالى አላህ Subhanahu Wa Ta'ala عن اليمين በቀኝ በኩል وعن الشمال በግራም በኩል قعيد ተቀማጭ አለበት፣ ተቆጣጣሪ አለበት። ما يلفظ من قول አንድችም ከንግግር አይናገርም إلا لديه እሱ ዘንድ ቢኖሩ እንጂ رقيب عتيد ረቂብና ዓቲድ ቢኖሩ እንጂ ማለት ነው። እነዚህ መላኢካዎች አንዱ ከቀኝ አንዱ ከግራ ነው ወይስ ስማቸው ነው? በቃ ረቂብ ዓቲድ የግራውም ረቂብ ዓቲድ የቀኙም ነው። ይሄ والله أعلم። ስለዚህ እሱ ዘንድ ጠባቂ ጸሐፊ ረቂብና ዓቲድ አሉ ማለት እንጂ ረቂቡን ወዓቲድ አላለም አላህ። ረቂቡን ዓቲድ ነው። የመላኢካዎቹ ይሄ መገለጫ ነው እንጂ አንዱ የቀኙ ረቂብ ነው የግራው ዓቲድ ነው የሚል አያሲዝም ይላሉ። والله أعلم። ስለዚህ ረቂብና ዓቲድ ናቸው እሱ ዘንድ በመጻፍ ያሉት። ግን በቀኝ በኩል መልካም ነገር የሚጽፍ አለ፣ በግራ በኩል ወንጀሉን የሚጽፍ አለ። وقال تعالى አላህ سبحانه وتعالى እንዲህ ብሏል፣ وإن عليكم لحافظين እናንተ ጋር ጠባቂዎች አሉባችሁ፣ كراما كاتبين የተከበሩ ጸሐፊዎች ብሏል አላህ ቅድም እንዳየነው። وقال عليه الصلاة والسلام ረሱል عليه الصلاة والسلام እንዲህ ብሏል፣ يتعاقبون فيكم በእናንተ ላይ ይቀያየራሉ አሉ። يتعاقبون فيكم በእናንተ ላይ ይቀያየራሉ። فيكم ملائكة መላኢካዎች ይቀያየራሉ፣ بالليل والنهار በቀንም በሌሊትም አሉ። ስለዚህ فمع الإنسان ከሰው ልጅ ጋር ملائكة መላኢካዎች አሉ። ምን አይነት መላኢካ? يحفظونه من المؤذيات አዛ ከሚያረጉ ነገሮች የሚጠብቁት። وملائكة ሌሎች ደግሞ መላኢካዎች አሉ። يحفظون عليه የሱን የሚጠባበቁበት ማለት ነው። يحفظونه ነበር ቅድም፣ አሁን يحفظونه ሳይሆን يحفظون عليه እሱን የሚቆጣጠሩት ማለት ነው። እዚህ ላይ የቅድሙ የሚጠብቁት ነው፣ ይሄ የሚቆጣጠሩት ምኑን أعماله ስራውን፣ وما يصدر منه ከሱ የሚመነጨውን ምን እየሰራ ምን እንደሚናገር ከሱ የሚመጣውን ነገር ይጽፋሉ። ومن الملائكة ደግሞ ከመላኢካዎች መካከል من هو موكل بالروح በሩህ የተወከለ بالرحم በረሒም የተወከለ አለ፣ በጽንስ ማለት ነው፣ በማህፀን وشأن النطفة በኑጥፋ ጉዳይ እያንዳንዳችን የምንፈጠርበትን ኑጥፋን አስመልክቶ በዚህ የተወከለ ደግሞ ከመላኢካዎች መካከል አለ። በዚህ ስራ ላይ አላህ Subhanahu Wa Ta'ala የወከላቸው ጠባቂዎች ማለት ነው። ወሸእን النطفة ኑጥፋ ጠብታ እያንዳንዳችን የተፈጠርንበት كما في حديث ابن مسعود በኢብኑ መስዑድ ሐዲስ ላይ رضي الله عنه እንደሚታወቀው በታወቀው ኢብኑ መስዑድ ሐዲስ ላይ እንዳለው إن أحدكم يجمع خلقه የእያንዳንዳችሁ ይሰበሰባል ኸልቁ ተፈጥሮ ሲፈጠር في بطن أمه በእናቱ ሆድ ውስጥ ማለት ማህፀን ውስጥ ይሰበሰባል አሉ። ምኑ ነው? የእናትና የአባት ዘር ፈሳሽ ማለት ነው። يوما 40 يوما ለ40 ቀናት نطفة ጠብታ ፈሳሽ ሆኖ ثم يكون علقة مثل ذلك ከዛም ይሆናል ለ40 ዓመታት ለ40 ቀናት በተመሳሳይ علقة ይሆናል፣ ልክ የረጋ ደም ይመስል ይሆናል። ثم يكون مضغة مثل ذلك ልክ የዚሁ ደግሞ አምሳያ ለ40 ቀን የታኘከ የተላመጠ ስጋ ይመስላል የተወሰኑ ስሮች ያሉት ሆኖ ثم يرسل إليه الملك ከዛም ወደሱ መላኢካ ይላካል። ይሄን የፈለግነው መላኢካ ይላካል። فينفخ فيه الروح በሱ ላይ ሩህ ይነፋበታል ይነፋበታል መላኢካው አላህ አዞታል። ويؤمر بأربع كلمات በአራት ነገሮች ይታዘዛል መላኢካው አራት ነገሮችን ይታዘዛል እንዲጽፍ ማለት ነው። ይኸው በምን يكتب رزقه ወይም ደግሞ በሌላ ቦታ بكتب رزقه ሐዲሱ ላይ يكتب رزقه ሪዝቁን ይጽፋል። ምን ያህል ይበላል፣ ምን ያህል ይጠጣል፣ ምን ያህል ይረዘቃል። ከዛስ ዱንያን ይለቅ አትቀርም እችን ሳይሞላ ሰው አይሞትም። يكتب رزقه وأجله እድሜውን ይጽፋል። وعمله እንደገና ስራውን ይጽፋል። ምን አይነት ስራ የሚሰራ ሰው ነው? በህይወቱ ምን አይነት ስራ እየሰራ ነው የሚኖረው? ጥሩ መጥፎ። ከዛስ وشقي أو سعيد ሸቂይ ይሁን መጨረሻ ላይ ሸቂይ እድለቢስ ወይስ እድለኛ ይሁን አይሁን ይሄንን የሚጽፉ መላእክቶችን አላህ Subhanahu Wa Ta'ala አዘጋጅቷል። ይሄ መላእክታ የተወከለው በምንድነው? በማህፀን እና ማህፀንን በሚመለከቱ ጉዳዮች፣ ጽንስና ጽንስን የሚመለከቱ ጉዳዮች። እስቲ የሰው ልጆችን አላህ Subhanahu Wa Ta'ala ምን ያህል ትኩረት እንዳደረገባቸው ገና ከጠብታ ጊዜ ጀምሮ ያንን እንክብካቤ ያንን ስራ የሚሰራ ያንን ትኩረት የሚያደርግ መልእክተኛ ለእያንዳንዳችን ተልኳል። ይው መልእክተኛ መላኩ እኮ ሸረፍ ልቅና ነው። አላህ Subhanahu Wa Ta'ala እንዴት አይነት ኢናያ እንዳለው እንዴት አይነት ትኩረት እንዳለው በዚህ ብቻ አላበቃም። ከተወለድን ስንወለድም ከተወለድንም በኋላ እንደገና አድገንም ትልቅ ሆነን አሁን አቅማችሁን ችላችኋል አላለም። ራሳችሁን ችላችኋል ብሎ አልተወንም። ጠባቂ ጋርዶችን አዘጋጅቶልናል።
ወለቀድ ከረምና በኒ አደም፣ የአደም ልጅን አላህ ያከበረውን ያክል የትኛውም ዛሬ አንድ መንግስት አንድ የሆነ አካል ቢያከብረው ሰው ስልጣን ቢሰጠው አላህን ይረሳል። አላህን ስብሓነሁ ወተዓላ ያስቆጣል። አላህን ስብሓነሁ ወተዓላ ትእዛዙን ያምጻል። ባለውለታው አድርጎ የሚያስበው ስልጣን የሰጠውን ዱንያን የሰጠውን ሰው ይሆናል። እሷም እንደዛው ማለት ነው። ዛሬ ትንሽ ነገር ያደረገላትን ሰው እሱን ለማስደሰት ብላ ሁሉ ነገሯን ሐራም ውስጥ ተከታለች። ሁሉ ነገሩን ሐራም ውስጥ የሚከት ሞልቷል። አላህ ስብሓነሁ ወተዓላ ካዘነለት አላህ ከጠበቀው በስተቀር ማንን ረስቶ ታላቁን ባለውለታውን ረስቶ ታላቁን ባለውለታውን አስቆጥቶ ትንሽዬ ጥቅማ ጥቅምን ለሰጠው የዱንያ ባለውለታ አላህን ስብሓነሁ ወተዓላ ያስቆጣል። ነገም ደግሞ የሚመረምረውን የሚያገኘውን የሚጠይቀውን በሰጠው ኒዕማ ባደረገለት ውለታ ሁሉ ይሄ ሁሉ ውለታም ሳያስጠይቅ አይቀርም ማስጠየቁ። አላህ ስብሓነሁ ወተዓላ ትጠየቃላችሁ። ثم لتسألن يومئذ عن النعيم አላህ ከለገሳችሁ ጸጋ ሁሉ ትጠየቃላችሁ። ይህም የአላህ ጸጋ ነው። ስለዚህ አላህ ጸጋውን የሚያውቁ የመላኢካዎቹንም ቀድር የሚረዱ ሰዎች አላህ ያደርገን። አልጨረስንም። የመላኢካዎችን ስራ እንደገና እንቀጥላለን። ሩህን በመያዝ የተወከሉ መላኢካዎች አሉ ከሚለው ከሱ እንቀጥላለን ኢንሻአላህ ተዓላ። ወቢሃዛ አልሐምዱሊላሂ ረቢል ዓለሚን።